ከአካል ጉዳተኞች ጋር የተያያዘ ጉዳይ ነው ያነሳነው።
አዎ መልካም። የአካል ጉዳተኞች አካታችነት ጥያቄ አሁንም ጥያቄ ሆኖ እንደቀጠለ ነው። በተለይ በተለያዩ ጉዳዮች ላይ አካል ጉዳተኞችን ያካተቱ ተግባራት ወይ ደግሞ የአገልግሎት መስጫ ተቋማት ላይ በተለይ አካል ጉዳተኞችን ያካተቱ ስራዎች እየተሰሩ እንዳልሆነ ወይ ደግሞ አካል ጉዳተኞችን ታሳቢ ያላደረጉ መሆናቸው አሁንም እየተነገረ ይገኛል።
በትክክል እንግዲህ የአካል ጉዳተኝነትን ብዙውን ጊዜ ስናየው አካል ጉዳተኛ ለሆኑት ብቻ የተሰጠ የሚመስል የግንዛቤ የተዛባ የግንዛቤ አረዳድ አለ። እንግዲህ አካል ጉዳተኝነት ማንኛውም ሰው በየትኛውም ጊዜ በየትኛውም ሁኔታ ሊያጋጥመው የሚችል ነው። በትራፊክ አደጋ ምክንያት ሊሆን ይችላል፣ በጦርነት ምክንያት ሊሆን ይችላል፣ በጤና ችግር ምክንያት ሊያጋጥም ይችላል። ስለዚህ አካል ጉዳተኝነት የትኛውንም የህብረተሰብ ክፍል በማንኛውም ጊዜና በማንኛውም ቦታ ሊያጋጥም የሚችል ከመሆኑ አንጻር አካል ጉዳተኞችን አካታች እናድርግ ሲባል ራሳችንንም አብረን አካታች እናድርግ ማለት ነው። መቼ በምን ሁኔታ ምን ሊያጋጥም እንደሚችል ስለማናውቅ።
እውነት ነው። አካል ጉዳተኞች እንግዲህ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ጫና አሁንም ይደርስባቸዋል። ይህን ደግሞ ለማስቆም የተለያዩ የመብቶች የሰብአዊ መብቶች ድንጋጌዎችና ድንጋጌዎች በተጣጣመ መልኩ የህግና ተቋማዊ ማሻሻያዎች ሊደረግባቸው እንደሚገባ በተለያዩ ጊዜያት ይገለጻል። አካል ጉዳተኞች የሚገጥሟቸውን ፈርጀ ብዙ ተግዳሮቶችን በተመለከተ ግንዛቤ ለመፍጠር ችግሮቻቸውን የብሔራዊ ፖሊሲ ቀረጻ አጀንዳ እንዲሆኑ በስፋት መስራት እንደሚገባም የተለያዩ ባለሙያዎች ይናገራሉ።
እንግዲህ በሀገር አቀፍ ደረጃ ስናየው የአካል ጉዳተኞች ቁጥር ወደ 17% እንደሆነ ነው የሚያመላክተው። እንግዲህ 17% ማለት ምናልባት አሁን አንዳንድ እንዲሁ ቅድመ ጥናቶች እንደሚያመላክቱት የኢትዮጵያ ሕዝብ ቁጥር 100 ሚሊዮን ያክል ይሆናል፣ ከዛም ሊሻገር ይችላል የሚሉ አሉና 100 ሚሊዮን ብለን ብናየው ወደ 17 ሚሊዮን ያክል ሰው አካል ጉዳተኛ ነው ማለት ነው። ቀላል የሚባል የህዝብ ቁጥር አይደለም። አካል ጉዳተኞች በሀገር ግንባታ ላይ የራሳቸውን ድርሻ ማበረከት የሚችሉ ናቸው። እያበረከቱም እያየን ያለናቸው አሉ። በዓለም አቀፍም በሀገር አቀፍም ደረጃ ትልቅ ስራዎችን ሰርተው የሚያኮሩን ሰዎች እንዳሉ ይታወቃልና በዚህ ረገድ እነሱን መሰል እንዲበረክቱልን እንዲበዙልን አስቻይ ሁኔታዎችን መፍጠር ደግሞ
ተገቢ ነው። እውነት ነው። እስከ ዳር ይኩኖ አምላክ ያዘጋጀችልን ጥንቅር እንከታተልና ከእንግዳ ጋር እንመለሳለን።
ራማዳን ጀማል ይባላል። ከቤተሰቦቹ ጋር በመሆን የጋራጅ ስራ ውስጥ በመሪ ስራ ሙያ ተሰማርቶ ይገኛል። እኔ እዚህ ስራ ከተሰማራው ወደ 14 ዓመት ሆነኝ። ከሌላው ሰው ባልተናነሰ መልኩ በአግባቡ ሰራለሁ። ብዙ ደንበኞቻችን አሉ። ከአዲስ አበባ ብቻ ሳይሆን ከክፍለ ሀገርም ጭምር መስማት የተሳናቸው ጋራጅ ነው የምናሰራው ብለው ይመጣሉ።
አጠቃላይ የመሪ ስራ ውስጥ የ14 ዓመት ልምድ አለኝ። ከሚሰማው ማህበረሰብ እኩል እሰራለሁ። መስማት የተሳነኝ መሆኔ ምንም አያግደኝም። በጣም ብዙ ሰዎች የመስማት የተሳናቸው ጋራጅ የት ነው እያሉ ይመጣሉ። እዚህ አብነት አካባቢ በምንሰራው ስራ በጣም ደስተኛ ናቸው።
ሌላኛው መስማት የተሳነው የጋራጅ ባለሙያ ኑር ሴፋ ሀሌላ ይባላል። ከልጅነቴ ጀምሮ ነው ይህንን ሙያ ወንድሜ ያሰለጠነኝ ይላል።
እኔ መጀመሪያ ወንድሜ ነው ያሰለጠነኝ። ስራውን ስሰራ በድምፅ መለየት እችላለሁ። እኔ አሁን በጣም ደስተኛ ነኝ። ነገር ግን ተጨማሪ መስማት የተሳናቸው እዚህ ቢሰሩ ደስ ባለኝ ነበር። አሁን ሁለት ነን፣ ግን ለመጨመር ተጨማሪ ቦታ ያስፈልገናል።
እንደነ ረማዳንና ኑር ሴፋ ሁሉ ሌሎችም መስማት የተሳናቸው እንዲሰሩ ማበረታታት ያስፈልጋል ያሉን የጋራጁ መስራች የሆኑት ጀሚል አህዴል ናቸው።
ያው ከእነሱ ጋር ቤተሰብ ነን። በቤተሰባዊነት ነው እንትን የምንለው እና በእነሱ የተፈጥሮ እንትን አላቸው፣ የሆነ የማወቅ ቶሎ የመቀበል እንትን አላቸው። ቋንቋ አልቸገርም፣ አብሮ አደግን ነው። በራሳችን ቋንቋ ነው፣ በእነሱ ምልክት ቋንቋ ባልችልም በራሳችን በምንግባባበት በቤተሰባዊ ማለት ነው። በእንደዛ ነው የምንግባባው። እኛን እንደውም አይናገሩ ነው እነሱ ነው እንትን የሚሉት፣ በጣም ጎበዞች ናቸው ምናምን እያሉ እነሱ ነው እንትን የሚሉት። በእውነት በትክክለኛ በእርግጠኝነት ነው የምነግርሽ፣ ምንም እንትን የሌለው።
አካል ጉዳተኞችን የተመለከቱ የተለያዩ ፖሊሲዎች ቢቀረጹም ተግባራዊ ባለመደረጉ ምክንያት 95% በላይ አካል ጉዳተኞች ስራ አጥ ናቸው ይላሉ በአዲስ አበባ ዩኒቨርሲቲ የልዩ ፍላጎት መምህር የሆኑት ዶክተር አበበ የኋላወርቅ።
Rapid assessment ተደርጎ እስካሁን የሚገመተው እድሜያቸው ለስራ ከደረሱ አካል ጉዳተኞች መካከል ኢትዮጵያ ውስጥ ከ95% በላይ የሆኑ አካል ጉዳተኞች ስራ የሌላቸውና በሌሎች ላይ ጥገኛ የሆኑ ምናልባትም በልመና ላይ የተሰማሩ መሆኑ ይታወቃል። ይሄ እውነታ እንግዲህ ሕጎችም ቢኖሩን በስራ ላይ እየተተገበረ እንዳልሆነ፣ የአካል ጉዳተኞች ጉዳይ ባለቤት እንደሌለው የሚያሳይ ተጨባጭ መረጃ ይመስለኛል።
ሕጎችን ከማውጣትና ከመቅረጽ በተጨማሪ የአካል ጉዳተኞችን ጉዳይ የሚያውቅና ይበልጥ የሚሰራ ሁነኛ አቅም ያለው መንግስታዊ ተቋም መመስረት ያስፈልጋል ይላሉ።
ኢትዮጵያ የአካል ጉዳተኞችን ጉዳይ የሚመለከት comprehensive የሆነ የህግ ማዕቀፍ እንዲኖራት ያስፈልጋል። ቢያንስ የአካል ጉዳተኞችን ጉዳይ የሚመለከት ሁነኛ አቅም ያለው መንግስታዊ ተቋም መመስረት አለበት። እንደኔ እምነት ይሄን በሰፊው መነጋገር ይቻላል። በአሁኑ ወቅት የአካል ጉዳተኞችን ጉዳይ በተሟላ አቅም የሚመለከት መንግስታዊ ተቋም አለ ብዬ አላምንም።
ብዙ ጊዜ መስማት የተሳናቸው ብቻ ሳይሆን አካል ጉዳተኞች በተለያዩ የግልም ሆነ የመንግስት ተቋማት ተቀጥረው አይታዩም። ነገር ግን በስራ ስምሪት አዋጅ ላይ አቅም በፈቀደ መጠን መቀጠር እንዳለባቸው ይደነግጋል።
ክቡራን ተመልካቾቻችን እዚሁ ጉዳይ ላይ እንቆያለን። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን በሰብአዊ መብቶች ኮሚሽን የአካል ጉዳተኞችና የአረጋውያን መብቶች ኮሚሽነር የሆኑትን ወይዘሮ ርግበ ገብረ ሐዋርያን ስቱዲዮ ጋብዘናል። ጤና ይስጥልን። በማለዳችን ስለመጡ እጅግ አድርገን እናመሰግናለን።
እናመሰግናለን።
እኔም በጣም አመሰግናለሁ። እንዴት አደራችሁ?
አለን ይመስገን።
ይመስገናለን።
ወደ መጀመሪያ ጉዳያችን ስናልፍ እንግዲህ ቀደም ሲል የተላለፈውንም ፕሮግራም ሰምተዋልና የሀገራችን ሕጎችና ፖሊሲዎች ምን ያህል አካል ጉዳተኞችን ያካተቱ ናቸው የሚለውን ጀምር።
እሺ፣ አመሰግናለሁ በድጋሚ። ስለ ሀገራችን ህጎች ስናወራ በህግ ደረጃ ብዙ አካል ጉዳተኞችን የሚመለከቱ ህጎች አሉ። ለምሳሌ ፕሮግራሙም ላይ ሲታይ ነበረ። የአካል ጉዳተኞች የስራ ስምሪት አዋጅ ብንመለከት የአካል ጉዳተኞችን በስራ ላይ ያላቸውን ተካታችነት ለማረጋገጥ የወጣ ነው። ሌሎችም አሁን ለምሳሌ በህንፃ አዋጁ ላይ ብናይ አካል ጉዳተኛ የትኞቹም public ወይንም ለህብረተሰቡ አገልግሎት የሚሰጡ ህንፃዎች ለአካል ጉዳተኞች ተደራሽ መሆን አለባቸው። ህንፃዎቹ ብቻ ሳይሆኑ ውስጥ ውስጥ ያለው ጠቅላላ መጸዳጃ ቤትን ጨምሮ ለአካል ጉዳተኞች አዎ አካታች መሆን አለባቸው ሲሰሩ የሚል፣ ሌሎችም በባንክም ብናይ አዋጁ ላይ የባንክ አሰራርን የሚደነግገውም እንዲሁ አካል ጉዳተኞችን ያማከለ service ወይንም አገልግሎት መስጠት ግዴታ እንደሆነ ያሳያል።
ሲስተሙ በአጠቃላይ
እና ብዙ ህጎች በየቦታው ተሰበጣጥረው አካል ጉዳተኞችን የሚመለከቱ አካታችነትን የሚያሳዩ ህጎች አሉ። ከዛ በበለጠ ደግሞ የአካል ጉዳተኞች ዓለም አቀፍ የአካል ጉዳተኞች መብቶች ስምምነት ወይም ኮንቬንሽን የምንለው ኢትዮጵያ ተቀብላ ያጸደቀችው ማለት ነው። ይሄም ደግሞ በተለያየ መስክ የአካል ጉዳተኞችን ተካታችነት ለማረጋገጥ የወጣ ኮንቬንሽን ነው። ኢትዮጵያ ደግሞ ያንን ተቀብላ ለመስራት ቃል የገባችው ማለት ነው። ስለዚህ እነዚህ ሁሉ ህጎች በየቦታው ብዙ የተለያዩ ሴክተሮች ላይ አካል ጉዳተኞችን የሚመለከቱ ህጎች እንዲሁም ኮንቬንሽኑ አለን ማለት ነው።
የዓለም አቀፍ ተሞክሮዎች ምን ይመስላሉ?
እሺ፣ የዓለም አቀፍ ተሞክሮችን በተመለከተ ምናልባት አደጉ የምንላቸው አገራት የተሻለ የሆነ አካል ጉዳተኞችን የማካተት ተሞክሮ አላቸው። ለምሳሌ ህንፃዎችን ብናይ፣ መንገዶችን ብናይ አካል ጉዳተኞች ራሳቸውን ችለው ሰው ላይ ጥገኛ ሳይሆኑ አደጋ ሳይገጥማቸው ወጥተው ስራ ሰርተው ወደ ቤታቸው ተመልሰው የተለያዩ ማህበራዊም ኢኮኖሚያዊም ተሳትፏቸውን አድርገው ወደ ቤታቸው የሚገቡበት ተሳትፏቸው የጨመረበት ሁኔታ ነው ያለው። በተለይ በተለይ ይሄ ከባቢያዊ ተደራሽነት ወይንም physical accessibility እንለዋለን በእንግሊዘኛው በእጅጉ የተረጋገጠበት ሁኔታ ነው ያለው። በተለይ ደግሞ የአሜሪካ ተሞክሮ በአካል ጉዳተኞች ዙሪያ የተሻለ አካል ጉዳተኞች በእንቅስቃሴ ገደብ እንዳይኖርባቸው የሚያደርግ ነው ያለው። ሌሎችም የአውሮፓ ሀገራትም እንደዚሁ እንዲህ አይነት ተሞክሮች አሉ። ግን ወደ እኛ ሀገርና ወደ ሌሎች አፍሪካ ሀገራት ደግሞ ስንመጣ ግንዛቤውም የህጎቹንም ተቀባይነት በተለይ በተለይ ደግሞ ግንዛቤው ከዛ ደግሞ ተጠያቂነት ስላልሰፈነ ትንሽ አስቸጋሪ እየሆነ ይመጣል ማለት ነው።
እንደው አጠር ባለመልኩ ለማንሳት ያክል አካል ጉዳተኞች ዘርፈ ብዙ የሆኑ ችግሮች እየገጠሟቸው ነው ካልን የተለያዩ የአካል ጉዳተኞች ማህበራት አሉና በዚህ ረገድ የእነሱስ ሚናስ ምን መሆን መቻል አለበት? በቂ ህጎች አሉ ብለን ካሰብን እነዚህ ህጎች ተፈጻሚ እንዲሆኑ ምንስ መደረግ አለበት?
እሺ፣ አመሰግናለሁ። የአካል ጉዳተኞች ማህበራትን በተመለከተ አንደኛ ማህበራቱ መጠናከር አለባቸው ስለ አካል ጉዳተኞች ለመቆም ለመጠየቅ፣ ህጎችን ለማስፈጸም የሚያስችል አቅም ያስፈልጋቸዋል። ስለዚህ መንግስትም ሌሎች ተቋማትም የእነሱን አቅም የመገንባት ኃላፊነት አለባቸው። አቅም ሲኖራቸው ነው ለሌሎች ድምጽ መሆን የሚችሉት ማለት ነው። ስለዚህ ያ አንዱ ነው። እስካሁን ግን ምንም እየሰሩ አይደለም ማለት አይደለም። ባላቸው አቅም ይንቀሳቀሳሉ። ግን የበለጠ ተሰሚነትን ለማምጣት ማጠንከር፣ እነሱን ማጎልበት ያስፈልገናል ማለት ነው። የመንግስትም አንዱ ኃላፊነት እሱ ነው። ሌላው ደግሞ ምንድን ነው፣ ህግን በተመለከተ ቅድም እንዳልኩት ተሰበጣጥረው ነው ያሉት አካል ጉዳተኞች የሚመለከቱ መብቶች። ስለዚህ comprehensive disability law ወይንም ጥቅል የአካል ጉዳተኞች ህግ የሚባል አሁን በሂደት ላይ ያለ፣ ሊወጣ በሂደት ላይ ያለ ህግ አለ። ያ ህግ በሴቶችና ማህበራዊ ጉዳይ ሚኒስቴር የሚመራ፣ በዛ በሚኒስትሩ ስር የሚደረግ ነው እና ያ ህግ በሚወጣበት ጊዜ ነገሮችን ያቀላል። ምክንያቱም አካል ጉዳተኞችን የሚመለከቱ መብቶች በሙሉ አንድ ላይ ሆነው በዛውም ደግሞ ተጠያቂ የሚያደርጋቸው የሚከታተል ተቋም፣ ጠንካራ ተቋም ያቋቁማል ያ ህግ የሚል ተስፋ ነው ያለን። ብዙ ግብአቶችን አድርገንበት ማህበራቱም ተሳትፈውበት አሁን በሚኒስትሩ እየተመራ በዚህ ዓመት ይወጣል የሚል፣ ትንሽ ዘግየት ብሏል ከተባለበት ጊዜ በእርግጥ ግን የሚል ተስፋ ነው ያለው እና እንደዛም ነው ያለው። ስለዚህ ያ ደግሞ የበለጠ ያለውን ነገር ያስተካክለዋል የሚል ነገር አለ። በሌላ መልኩ ደግሞ ሁሉም እንግዲህ መብት ባለቤቶች መብታቸውን ማወቅ፣ የመብት ባለግዴታዎች መንግስትን ጨምሮ ደግሞ የአካል ጉዳተኛ መብቶችን የማክበር የማስፈጸም ኃላፊነቱን መወጣት ነው እንግዲህ ያለበት እና ከፍተኛ የሆነ የ awareness ወይንም የግንዛቤ ማስጨበጫ ስራ መሰራት አለበት።
እጅግ አድርገን እናመሰግናለን። በሰብአዊ መብቶች ኮሚሽን የአካል ጉዳተኞችና የአረጋውያን መብቶች ኮሚሽነር ወይዘሮ ርግበ ገብረ ሐዋርያ ለሰጡን ማብራሪያ ጥሩ ቀን ይሁንልዎት።
መልካም ቀን።
አመሰግናለሁ።